ስሜ መምህር ደመላሽ ገበየሁ ይባላል። ያው ወደዚህ ትምህርት ቤት የመጣሁትኝ በ2012 ነው በዝውውር የመጣሁትኝ። ያው እኔ ከመጣሁ ጀምሮ ትምህርት ቤቱ በፊትም ደረጃውን የጠበቀ አልነበረም። ከዛ ወደዚህም በዚች 3 አመት ውስጥ ያሉት ክፍሎች ከጥቅም ውጭ እየሆኑ ነው የምታዩት። እንደሚታየው ዘንድ በተለይ በዘንድሮ ዶሮ በአምና ላይ በረዶ ከመታው ወደዚህ ቆርቆሮዎችም ከጥቅም ውጭ ሆነዋል። በዛ የተነሳ በቀዳዳዎቹ ዝናብ እየገባ የምታዩት ነው። ክላሱ በሙሉ ከጥቅም ውጭ ሆኗል። በተለይ በዘንድሮ ማለት ነው አብዛኞቹ ክላሶች ስለተጎዱብን ተማሪዎቻችንን እያጨናነቅን በአንድ ክፍል ነው እያዳበልን ስናስተምር የነበረው ማለት ነው። ስለዚህ ከዚህ ቀደምም ያው ወረዳው የተወሰነ የቆርቆሮ ድጋፍ አድርጎልናል። እነዛ ከታች የምታዩቸውን ክላሶች 100 ቆርቆሮ ድጋፍ አድርጎልን እና በቀበሌውም አንድ 70 80 ቆርቆሮ አካባቢ ድጋፍ አድርጎልን በእነሱ ከታች የምታያቸውን class ያው በቂም ባይሆንም ሸፍነን ከርመናል። ያው እንደነዚህ እንዳይወድቁ ማለት ነው። ሌሎቹ ግን ያው እጥረት ስላለ እንደምታዩት በቃ ከጥቅም ውጭ ነው። ምንም አገልግሎት ላይ አልዋለም። ህብረተሰቡም ስሩ ሲባሉ ከአቅማችን በላይ ነው ነው የሚሉት። በእርግጥም ነው ከአቅማቸው በላይ ነው። ይህንን ትምህርት ቤት የዚህ ቀበሌ ማህበረሰብ አቅም የለውም ለመስራት ማለት ነው። ስለዚህ በየጊዜው የትምህርት ቤቱ ርዕሰ መምህራንም ለወረዳው እየጠየቅን ነው፣ ወረዳን ማለት ነው። ወረዳም እየጠየቁ ይመስለኛል እንግዲህ እርግጠኛ ባልሆንም ማለት ነው እየጠየቅን ነው። ተገቢ ምላሽ ከክልልም ሆነ ከዞን እስከሚመጣ ጠብቁ እየተባለ ነው። ማህበረሰቡ ራሱ እኔ እዚህ 3 አመት ስሰራ ተማሪን ወደ ትምህርት ቤት ለማስገባት ከማህበረሰቡ ጋር ኃይለኛ ግጭት ነው ያለው። ግማሹ ውሃ አጣቢ ይደፋብናል፣ ግማሹ ምሳሪያ ያስወርብናል። ለምንድን ነው እዚህ የፈረሰ ክፍል ውስጥ ልጆቻችንን አስገብተን እንዲሞቱ አንፈልግም ነው የሚሉት። እኛም የእንጀራ ጉዳይ ሆኖብን እየሳብን እያመጣን ልጆችን እዚህ ውስጥ እናስገባለን። ከማህበረሰቡ ጋር እንደዚህ አይነት ግንኙነት ነው ያለን። ስለዚህ አሁንም ቢሆን ይህንን መንግስት ትኩረት ሰጥቶት ለቀጣይ አመታት፣ ለቀጣይ ባይደርስም ለ2 አመታት ተገንብቶ ይሄ የምታዩት class ደረጃውን የጠበቀ ትምህርት ቤት ሆኖ ለመምህራን ደስ ብሏቸው እንዲያስተምሩ፣ ተማሪዎቹም ደስ ብሏቸው እንዲማሩ መንግስት ትኩረት ሰጥቶበት ይህንን ትምህርት ቤት ቢሰራው፣ በተለይ እዚህ ወረዳ ላይ እንደዚህ ቀበሌ የወረደ ትምህርት ቤት የለም በእርግጠኝነት ማለት ነው። እናንተም ልታውቁት ትችላላችሁ። ስለዚህ የወረደ ትምህርት ቤት ያለው በክፍሎቹ መፈራረስ የተነሳ ይሄ ትምህርት ቤት ነው። ስለዚህ መንግስት ትኩረት ሰጥቶት ይህን ትምህርት ቤት እንደ ሌሎች ትምህርት ቤቶች ትምህርት ቤት ትምህርት ቤት ቢያስመስለው የሚል አስተያየት አለ።
ዶስ ምክራ ነው የሚባለው፣ የእንሳር ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ ነኝ። ምናልባት ዛሬ የብሬሳ ትምህርት ቤትን ስናይ ስንመለከት እንግዲህ ትምህርት ቤቱ የተመሰረተው በ1996 ዓመተ ምህረት ነው። Almost ወደ 18 ዓመት አካባቢ ሆኖታል ማለት ነው። ቅድም ዞረን እንዳየነው ሶስት ብሎኮች አሉት። ጠቅላላ 10 መማሪያ ክፍሎች አሉት። በአንደኛው ህንጻ ላይ የአስተዳደር ክፍሎች አሉት። ከዛ አኳያ ምናልባትም ከጥራቱን ስንመለከት ካሉን 30 ትምህርት ቤቶች በሬሳ ትምህርት ቤት የመጨረሻው ነው። ምናልባትም ቀጣይ አመት ይሄ ትምህርት ቤት ልዩ ትኩረት ሰጥተን ካልሰራን በስተቀር ቅድም እንዳያችሁት በርካታውን ክፍል ዞረን ለመመልከት ሞክረናል፣ ግን አገልግሎት የሚሰጥ አይደለም። ከዛ አኳያ እንደ ወረዳ ትምህርት ጽሕፈት ቤት ከዚህ በፊት ምናልባት የአልማ ስምምነት ነበረ። አልማ ሲስማማ እንደ ክልል እንደ ወረዳ እኛም ስንስማማ ከቅድመ መደበኛ እስከ 12ኛ ክፍል ያሉ ትምህርት ቤቶችን ደረጃ ማሟላት ነው። ነገር ግን እንደ ወረዳ ምክር ቤትም ሲወሰን ያሉብን አንገብጋቢ ችግሮች ቴክኒክና ሙያ ስለነበረ እሱኛውን ወረዴ ለማጠናቀቅ ስንሞክር አሁን ላይ ደግሞ 50%ቱን high school ላይ 50%ቱን ደግሞ አንደኛ ደረጃ ትምህርት ቤት ላይ አድርገን ለመስራት ነበር ያቀድነው። ከዚህ ጋርም ተያይዞ የአልማ ቅርንጫፍ ጽሕፈት ቤት በተለይም የወረዳው ቅርንጫፍ ጽሕፈት ቤት ማለት ነው፣ ከዚህ በፊት በአልማ እንደሚገነባ አንድ ትምህርት ቤት ምረጡና ስጡን በተባለው ስምምነት መሰረት የበሬሳ ትምህርት ቤት መርጠን ነበር። ምናልባት ከሀገራዊ ችግሩ ጋር ተያይዞ ይመስለኛል እሱኛው already የተቋረጠበት ሁኔታ ነው ያለው። እስካሁን ምንም ምላሽ አልተሰጠም። እሱኛውን እየጠበቅን ያለ ነው።
ነገር ግን አሁን እሱ የማይመጣልን ከሆነ ቀጣይ ዓመት እንደ ወረዳ ትምህርት ጽሕፈት ቤት፣ እንደ ወረዳ መንግስት፣ እንደ ወረዳ ምክር ቤት የጋራ ምክክር አድርገን በሬሳ የመጀመሪያ ደረጃ ትምህርት ቤትን ወደ መገንባትና መልሶ አገልግሎት ላይ መዋል የሚያስፈልግ ነው ይመስለኝ። ምናልባትም እንደ ጥቅል እንደ ወረዳ ስንመለከት ያሉን ትምህርት ቤቶች 30 ቢሆኑም 30ዎቹም ከስታንዳርዳቸውን የጠበቁ አይደሉም። ምናልባትም ስታንዳርዳቸውን ጠበቁ ብለን የያዝናቸው ትምህርት ቤቶች 16% አካባቢ ናቸው ከመቶ። ከዚህ ጋር ተያይዞ በርካታ ስራ ይጠብቀናል ማለት ነው። ማህበረሰቡን የማወያየት፣ መንግስትን የማወያየት፣ NGO የማፈላለግ ስራዎች መሰራት መቻል አለባቸው። ምናልባት የትምህርት ጥራት የሚለካው በግብአት፣ በሂደትና በውጤት ስለሆነ እነኚህን ሶስቱን አስተሳስሮ የመምራት፣ በጋራ ሆኖ የመስራት ስራ ያስፈልጋል ማለት ነው። ምናልባትም ቀጣይ ዓመት ከየህብረተሰቡ ቅድም ሲነሳ ከነበረው 1000 1000 ብር ይዋጣል። ምናልባትም ቀጣይ ዓመት ችግሮቹ ታይተው አንገብጋቢ ጉዳዮች ተለይተው 1000 ብሩ እዚሁ ቀርቶ የሚገነባበት ሁኔታ ይፈጠራል የሚል ሀሳብ ነው ያለኝ። ነገር ግን ይህንኛው በሬሳ ትምህርት ቤትን ለመገንባት የወረዳው ትምህርት ጽሕፈት ቤት፣ የወረዳው ምክር ቤት፣ የወረዳው መንግስት ብቻ አይደለም፣ ሌላም አካል አፈላልገን ሌላም አካል ረድቶን ትምህርት ቤቱ የሚገነባበትን ሁኔታ መፍጠር መቻል አለበት። ከዛ ውጭ ግን ቀጣይ ዓመት እነኚህ ቅድም ሲገለጹ ከነበሩት የነበሩት ህጻናት ቅድመ መደበኛ ከዚህ ጎልማሳ ይመራል ይመስለኛል። ከዚህ ጋር ተያይዞ እነዚህን ለማስተማር የመጀመሪያው ምን መኖር አለበት? ክፍል መኖር አለበት። እነኚህን ክፍሎች ደግሞ የመገንባት already ላይ እንትን ላይ ያልቅ ይችላል በአንድ ጊዜ፣ ያሉትን ጠግነን ግን በቀጣይ በአዲስ የሚሰራበትን መንገድ እናመቻቻለን የሚል ሀሳብ ነው ያለ በእኔ በኩል። አመሰግናለሁ።